የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በ challenge መሀል ተመልሼ መጥቻለሁ። Comment ላይ በጣም ብዙ comment እያየሁኝ ነው እና በ comment ግን ለመመለስ ሞክሬያለሁ። ያን ያክል ግን አጥጋቢ አይሆንም። በቪዲዮ መምጣት አለብኝ ብዬ ስላሰብኩ ነው የመጣሁት። አብዛኞቻችሁ እህቶቼ ጸጉሬ ጫፍጫፉ በጣም ነው የሚያያዝብኝ፣ እንዲሁም ይደርቃል። ከፊት ለፊት ደግሞ እየተሰባበረ ነው። በጣም ጠንካራ ነው ከኋላ ለስልሶ፣ ከፊት ለፊት ደግሞ ጠንካራ ነው። እንዲሁም በጣም ይሰባበራል የምትሉ እህቶቼ በብዛት አላችሁ። ጸጉሬም ደግሞ በዛው ላይ ደረቅ ነው የምትሉኝ እህቶቼ comment ላይ እያየው ነው። Comment ላይ ግን የሚችለውን ሁሉ መልሻለሁኝ። ያው አብዛኛውን ጊዜም ደግሞ data ም ስለሚቋረጥብኝ ለሁላችሁም comment ስላልመለስኩኝ በጣም ትልቅ ይቅርታ እጠይቃለሁ። እንግዲህ እየተማማርን ዩቲዩብ ላይ እኔ ወደ 4 ዓመት ሆኖኛል ማለት ነው። በጣም ብዙ ልምድ አግኝቻለሁኝ እውነት ለመናገር ምናልባት ነግሬያቸዋለሁ። እኔ የፀጉር ባለሙያ አይደለሁኝም፣ ግን ብዙ ጊዜ የተበላሹ ፀጉሮችን ለማስተካከል ፍላጎቱ አለኝ። ያ ማለት እንግዲህ ሰዎች በልምድ የሚያገኟቸው በጣም ብዙ ነገሮች እንዳሉ ነው የምረዳው። አንዳንድ ጊዜ ተምረን ምናልባት ዶክተር ልንሆን እንችላለን፣ ግን በተማርነው ነገር ብቻ ሳይሆን በሰለጠንነው ወይም ደግሞ እዛ ላይ በጣም ብዙ ጊዜ ስንሰራ ልምዱን እናገኝና ምናልባት ጎበዝ እንሆናለን ማለት ነው። እየተማማርን አብዛኞቻችሁ ውጤት እያመጣችሁ comment ላይ እያየሁ ነው። በጣም ከልብ አመሰግናለሁኝ። እንግዲህ ፀጉራችን ጫፍጫፉ የሚደርቅበት ምክንያት እንዲሁም ደግሞ ምን ማድረግ እንዳለብን፣ ምን ብናደርግስ ይስተካከላል የሚለውን ዛሬ በቪዲዮ እንማማራለን። እኔ ፀጉሬ አንድ ጊዜ ተቆርጮ ነበር አይደለ? በጣም አሁን ቅርብ ሰዓት ነው። አሁን ያው እንግዲህ ተመልሶ እያደገ ነው። ሲያድግም ደግሞ ጤናማ ነው የኔ ፀጉር አይታችኋል። በጣም ጤናማ ሆኖ ነው ያደገው ፀጉር የቆረጥኩበት ምክንያት ግን ያን ያክል ከዚህ ጋር እንደው እንደ ከዚህ ጋር ጉምድ አይደለም። እንደዛ ሲሆን ደግሞ ፀጉራችን በተለይ ከ25 ዓመት በላይ ከሆነ እድሜያችን እያፈረ ነው የሚመጣው። እንደ መጀመሪያው በጣም ፈጣን እድገት አይኖረውም። ሌላው የምንመገበው ምግብ ይወስነዋል። አብዛኞቻችሁ እህቶቼ ብዙ ጊዜ ሳጠባ ነው ፀጉሬ እየተነቃቀለ ለምትሉ እህቶቼ ምን ማድረግ አለባችሁ? ውሃ መጠጣት አለባችሁ በብዛት ማለት ነው። ለምን በምታጠቡበት ሰዓት የምትመገቡት ነገር በሙሉ በቃ ትንሽ ነገር ነው ወደ ራሳችሁ የሚመጣው፣ ጠቅላላ ወደ ጡቱ ነው የሚገባው። በዛ ሰዓት ራስን የማዞር፣ ድርቀት፣ በጣም ብዙ ነገሮች ይከሰታሉ። በዛ ሰዓት እናንተ ፈሳሽ ነገር እንደ አጥሚት፣ እንደ ውሃ፣ በተለይ አብዛኛው ውሃ ነው። ውሃ በደንብ መጠጣት የምትወዱ ከሆነ ግን ወተት ብትጠቀሙ ምንም አይነት የፀጉር መነቃቀል አያጋጥማችሁም ማለት ነው። አንዳንድ ጊዜ ግን ደግሞ በጣም stress በምንሆንበት ሰዓት፣ በጣም በምንጨናነቅበት ሰዓት ፀጉራችን ሊነቃቀል ይችላል። ይህን ነገሮች ማቆም ነው። የሆነ ጊዜ ላይ ደግሞ በራሱ ጊዜ ፀጉሩ እድሜውን ሲጨርስ ሲሆን ምን እንደሆነ አላውቅም ንቅል ብሎ ይሄዳል ማለት ነው። ምናልባት እኔ አሁንም ያው ከመጨናነቅ ወይም ደግሞ ከ stress ውስጥ አልወጣሁኝም፣ ቢሆንም ግን ፀጉሬ እየተነቃቀለ አይደለም። የሆነ ጊዜ ላይ እዛ ውጭ ያለው አረብ ሀገር ያለው አንዴ በጣም ተነቅሎብኝ አይታችኋል። ደግሞ ኢትዮጵያ ውስጥ ተመልሼ ጸበል ቦታ ቆይቼ ስመለስ በጣም ተነቅሏል፣ ሁለት ጊዜ ማለት ነው። ቢሆንም ግን ፀጉሬ እኔ ያው እያያዝኩት ስለሆነ መልሶ ይተካል። በተለይ እኔ ይታወቀኛል፣ ይሄኛው ወፈር ይላል። ከዚህ እየሳሳ ሲመጣ ነው ባለፈውም የቆረጥኩትና ያው እንደምታዩት ነው። የሚያፋፋውን ነገር ወይም ደግሞ ሊያጠነክረው የሚችለውን ነገር እየተጠቀምኩኝ እዚህ አድርሼዋለሁኝ። ከፊት ለፊት ፀጉሬ ሸሸ ወይም ደግሞ ገባ ለምትሉኝ እህቶቼ ይኸው እንደምታዩት ጅንጅብል ነው። ይሄ ጅንጅብል ነው። ግን በኋላ ወይ በፎጣ ውሃ አድርገን በፎጣ መጥረግ አለብን። ለምን ተቆየ ደግሞ ሊመልጥብን ስለሚችል መቆየት የለበትም። በውሃ አድርገን ስንሰራው ግን ሁልጊዜ መርጨት መጠቀም እንችላለን። ያው አንድ ላይ ሲደባለቅ ኃይሉ ቀናሳ ስለሆነ ጉዳት አያመጣም ማለት ነው። እንደዚህ ሲሆን ግን ኃይል ስላለው ምናልባት ሲቆይ እንዲያውም ፀጉሮቹን የመኮማተርና ቆዳችንም ላይ ችግር ሊያመጣ ስለሚችል መጥረግ ወይም መታጠብ አለብን። አሁን ለምሳሌ እንደዚህ እንደዚህ ያደረጋችሁ ይሄው እንደዚህ እንደዚህ በቀላሉ ቢያንስ ወይ በ7 ቀን ውስጥ ትልቅ ለውጥ ታመጣላችሁ። ፀጉራችሁ ይበቅላል ማለት ነው። ያው እንደምታዩት አሁን እዚህ ጋር እየገባ ያለበት ቦታ ላይ እኔ እናንተን ለማሳየት ነው። ያው ፀጉሬ በእርግጥ እዚህ አካባቢ ላይ ትንሽ የመሳሳት ባህሪ እያመጣ ነው። ይሄ እንደዚህ እያደረጋችሁ ይበቅላል ማለት ነው። እንደዚህ ሁልጊዜ በየቀኑ እንደዚህ እየፈገፈጋችሁ ለ30 ደቂቃ ታቆዩና ከዛ በኋላ በፎጣ ወይም ደግሞ ትጥብ ማለት ትችላላችሁ። ፀጉሬን እንግዲህ ይኸው እንደምታዩት እንደሚመቸው ነው እኔ የምሰራው። ብዙ ጊዜ እንደምነግራችሁ ቁጥርጥር በወፍራሙ እንደዚህ ደግሞ ግምድ ነው የማደርገው። ስለዚህ ዘና ብሎ ፋፍቶ እንዲያድግ ይረዳዋል ማለት ነው። ፀጉሩም ጤናማ ነው የሚሆነው። ሌላው የጅንጅብል ውሃ ነው። ይሄ የጅንጅብል ውሃ ግማሽ የሾርባ ማንኪያ ነው አርጌ የምሰራው። በዚህ ስሰራ አንድ ብርጭቆ ውሃ ነው የማደርገው። ግማሽ የሾርባ ማንኪያ ነው፣ በውሃ የተቀላቀለ ነው። እሱ ከስር ከስር ለሚወጡ ላጫጭር ፀጉሮች በፍጥነት እንዲያድግ እንዲሁም ደግሞ ከስር ፀጉራችን በፍጥነት እንዲወጣ ያደርገዋል። እንደዚህ ቁጥርጥር ከሰራችሁ በኋላ ይሄ ለፊት ለፊቱም ይጠቅማል፣ ግን በጣም ለገባ ለተመለጠ ፀጉር እንደዚህ እያደረጋችሁ ቀን በቀን ፈገፍጉ በ7 ቀን ውስጥ ፀጉራችሁ ሽፍ እያለ መብቀል ይጀምራል ማለት ነው። ከዛ እነሱ የበቀሉትን ፀጉሮች ከዛ በኋላ መንከባከብ ነው። ይሄ አሁን የሚያገለግለው ፀጉራችን እየሞተ እየተጎዳ ለመጣ ሰዎች ነው። ከፊት ለፊት እንደዚህ ወደኋላ እየሸሸ ለበራ ለወንድሞቼም ይሆናል። ግን ፀጉሬ ደረቀብኝ ላላችሁኝ እህቶቼ ይሄ ባለፈው በቫዝሊን የሰራሁት ነው። በነገራችን ላይ አለቀ። አሁን ልሰራ ነው ማለት ነው። አዲስ በተለያዩ ነገሮች መስራት እንችላለን። በሞሪንጋ መስራት እንችላለን። በቀሴል መስራት እንችላለን። እንዲሁም ደግሞ ከርዳዳ ፀጉር ያላችሁ በጥቁር አዝሙድ፣ በተልባ፣ በተለያየ መልክ ቫዝሊን መስራት ትችላላችሁ። ውጭ ላይ ላለነው እንደዚህ አይነት ቫዝሊን ይሆናል ይላላችሁኝ። ምናልባት ሱቅ ላይ ያሉትን ቫዝሊኖች ምንም አይነት መረጃ የለኝም ማለት ተጠቀሙ ለማለት ተውም ለማለት ትንሽ ይከብዳል። ግን አረብ ሀገር ላይ ያላችሁቶች፣ ውጭ ላይ ያላችሁቶች ግን ምናልባት ቫዝሊኖቹ በጣም የተለያዩ ጥሩ ጥሩ ቫዝሊኖች ሊኖሩ ስለሚችሉ ቀላጭ ቢሆኑ ግን ይመረጣል። ለምን እኔ ከዛ ቆንጆ ነው ብዬ የመጣሁት ቫዝሊን ለእናቴ ነበር ይዤ የመጣሁት። እሱ ቫዝሊን ማንም ሰው አልተጠቀመውም። በጣም ጠንካራ ነው። እሱ እንኳን ለፀጉራችን ለሰውነታችን አይሆንም። መርጣችሁ ቀላጭ የሆኑትን በተለይ ነጣ ያለ ቢሆን በጣም ይመረጣል። ምንም አይነት ያልተደባለቀበት ቢሆን ለፀጉራችን ይመረጣል። እንደሱ አይነቱን ቫዝሊን ፈልጋችሁ መጠቀም ትችላላችሁ። ያው እኔ የተጠቀምኩትን ቫዝሊን አይታችኋል። በአብዛኛው ቦታ ላይ አይገኝም። ይህን ማድረግ ትችላላችሁ። ይሄ ፊት ፊቱ አሁን ይሄ በቫዝሊን በጅንጅብል የተሰራው ብያችኋል። ይሄ ራሱ በቃ በቀላሉ ፀጉራችሁ እንዲወጣ ይረዳል። ፀጉራችሁ በተለይ የተጎዳ ፀጉር ከሆነ ሙቀት ይሰጥላችኋል። ሙቀት ይሰጣል። እየፋፋ እያማረበት ነው የሚሄደው። ከዛ ደግሞ ሲቀጥል ይሄ ጫፍ ጫፉ በጣም ችፍርግ አለ ይላላችሁኝ። ይሄን ጫፍ ጫፉን እንደዚህ አድርጋችሁ እዛ እንደዚህ መጀመሪያ እኔ የቆረጥኩበት እንትን ወቅት ላይ በጣም ነበር እያስቸግረኝ የነበረው፣ በጣም እየከረደደ አልበጠር እያለ፣ ግን ሲስተካከል በራሱ ጊዜ ያው በጣም ቆርጮ ስለነበረ ከዛ ታስተካከለ። አሁንም ያው መቆረጥ በሚፈልግበት ደረጃ ላይ እየደረሰ ነው። ግን አብዛኛው በጣም ብዙ ቅጥል ስለሌለ ትንሽ ይቆይ ብዬ ነው። ጫፍ ጫፉ መቆረጥ አለበት። የሚያይዝባችሁ አንድም ቅጥል ሲሆን ነው፣ ሲጎዳ ነው። ጫፉ ሲጎዳ ከአሰራር ስትሰሩ አሁን ለምሳሌ እኔ ይሄ እንደዚህ ነው አይደል? እናንተ ግን እንዴት ነው የምትሰሩት? እንደዚህ አብዛኞቻችሁ እኔ እኮ በደንብ ስለማይ ነውና መንገድ ላይም ስወጣ በደንብ አያለሁኝ። ፀጉር ነው የማየው። ፀጉር አይደል እንግዲህ ስራዬ ፀጉር ስለሆነ ፀጉር ነው የማየውና ብዙ ጊዜ እንዲህ አይነት ፀጉር ነው ተሰርቶ የማየው። አያችሁ፣ የኔ እንደውም ብዙ ጊዜ እንደዛ ስለማይሰራ አይከርም። አያችኋል። ይሄ እንዲህ ከተሰራ ፀጉራችሁ እየከረደደ እየደረቀ በቃ እየተያያዘ ነው የሚመጣው። ዘና ማለት አለበት፣ መፋፋት አለበት። አንደኛ ጫፍጫፉ እነዚህ ቫዝሊን መስራት ነው መጠቀም ነው። እንዲህ አንዳንዱ ይዛችሁ እንደዚህ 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 እያደረጋችሁ፣ ሌላው ደግሞ ሙቅ ውሃ ነው። አሁን እንዴት አርጌ እንደምጠቀም አሳያችኋለሁ። እናንተ ደግሞ እኔን አይታችሁ ሰርታችሁ ትጠቀማላችሁ ማለት ነው። ሌላው ከዚህ ከፊት ለፊት ምናልባት ፀጉራችሁ አጭር ሊሆን ይችላል፣ ግን የሚሰባበርበት እንዲሁም የሚደርቅበት ጭብርር የሚልበት ምክንያት እናንተ ብዙ ጊዜ ወይ ወደ ኋላ ነው የምትሰሩት፣ ወይ ደግሞ ዝም ብላችሁ እንደዚህ ትሰሩታላችሁ፣ ወይ ሁለት ቦታ ትሰሩታላችሁ፣ ወይም ጭራሽ አይሰራም። አብዛኛውን ጊዜ የማይሰራ ፀጉር ነው እንደዚህ አይነት ባህሪ የሚያመጣውና ጭቃ ቅባት ወይም ደግሞ ፈሳሽ ቅባት ከተቀባችሁ በኋላ ፀጉራችሁ አሁን ይሄ እንደዚህ አይነት ነገር ስትረጩ፣ አሁን ይሄ ጅንጅብል ነው ስረጨው፣ አንደኛ ጅንጅብሉ ፀጉሬን ቶሎ ቶሎ እንዲያድግ ወይም ደግሞ ትንሽ ፀጉሮች በፍጥነት እንዲበቅሉም እንዲያድጉም ያደርጋል። ሌላው ደግሞ ፀጉሬን ያጠነክረዋል። ሌላው ፀጉሬን እንዲሰለጥን ያደርገዋል። በጣም ብዙ ጥቅም ነው ያለው ማለት ነው። ውሃ መርጨት ለዘዝ ሲል ቁጥርጥር በወፍራም በወፍራሙ አድርጋችሁ እንዲሁም ደግሞ ሳይጠብቅ መስራት፣ ከዛ ፀጉራችሁ እየሰለጠነ እየፋፋ በፍጥነት እያደገ ይመጣል። ፀጉራችሁ አብዛኛውን ጊዜ ወደኋላ የሚሸሸው ብዙ ጊዜ ሻሽ ታስራላችሁ፣ check አታደርጉትም። አማልጣችሁ እንኳን ፀጉራችሁን ለመንከባከብ ወይም ለመስራት ጊዜ አይኖራችሁም፣ ወይም ደግሞ ምን አባቱ ብላችሁ ትተውታላችሁ፣ ትሸላቻላችሁ ምናምን ነገር። እኔ ግን እንደናንተ እኔም ሰርቻለሁኝ ውጭ ላይ ማለት ነው። እኔ ፀጉሬን በማስርበት ሰዓት ለምሳሌ ቁጥርጥር ነው የምሰራው፣ ቁጥርጥር ነው የምሰራው ብያችኋለሁ። ቁጥርጥሩ እንደዚህ እንዲያደርገው ያደርጋል። አያችሁ፣ ያው አስተሳሰሩ ይለያል ግን በእርግጥ ከዛ ቁጥርጥሩ እንደዚህ እንዲያደርገው ያደርገዋል ማለት ነው። ክፍተት ይሰጠዋል። ስለዚህ ሻሹ ፀጉሬ እንዲመለጥ አያደርግም። ሌላው እንደዚህ አይነት ሻሾች እንድትጠቀሙ ምናልባት ፀጉራችን ላይ ግን የመብነን ባህሪ ያላቸው ግን ቢሆንም እንደዚህ አይነት የሆነ ጥጥ የሆኑ ሻሾችን ብንጠቀም፣ silk የሆነ ሻሽ ስንጠቀም ምናልባት ፀጉራችን ሊጠቅመው ይችላል። ግን ይሄ ቶሎ የመምለጥ ባህሪ ስለሚያመጣ እንደዚህ አይነት ሻሾችን መጠቀም፣ ቁጥርጥር መስራት፣ አብዛኛውን ጊዜ ቁጥርጥር ነው መስራት ያለባችሁ። ወደ ኋላ ፀጉራችሁ አይሸሽም። የፊት ለፊት ፀጉራችሁ እየሰለጠነ እያማረ እየፋፋ ይሄዳል ማለት ነው። እንደዛ ነው ማድረግ ያለባችሁ። ፀጉር ካያያዝ ስለሚበላሽ ነው። በጣም ብዙ ፀጉር መልሻለሁኝ እንግዲህ በራሴ እጅ አላቅም። እኔ እንደዛ የእናንተ ስህተት ነው ብዬ ነው የማስበው። ምንም ነገር ከመጠቀማችሁ በላይ እናንተ የምታደርጉት ነገር አስተዋጽኦ አለው። ሌላው ይሄ ማበጠሪያ ነው። በተለይ ፀጉራችሁ ጠንካራ ለሆነ እንደውም ለሚደርቅባችሁ እህቶቼ ይህንን ማበጠሪያ ጭቃ ቅባት ቢሆን ይመረጣል። ጭቃ ቅባት ከቀባችሁ በኋላ እንደዚህ በስሱ ሳይበዛ በስሱ ከቀባችሁ በኋላ ጫፍ ጫፉ የሚያያዝባችሁ የሚደርቅባችሁ እህቶቼ በዚህ ቅባቱ ወደ ውስጥ እንዲገባ እንዲሞቅ ማድረግ ትችላላችሁ። እንደዚህ አድርጋችሁ ጫፉን ቀስ እያላችሁ እንደዚህ በወር ቢያንስ ሁለት ጊዜ፣ ከዛ በላይ አልመክርም። ለምን ይሄ በጣም ስለሚጎዳ ማለት ነው። አብዛኞቻችሁ ብዙ ጊዜ ለማለስለሻ ነው የምትጠቀሙት ብያቸዋል። ግን ይህ ማለስለሻ አይደለም፣ ማበጠሪያ ነው። ያም የሚሆነው ደግሞ ለዚህ ለደረቅ ፀጉር እንደ ማሞቂያነት ነው የምትጠቀሙት እንጂ ማበጠሪያም normal ማበጠሪያም አይደለም። ፀጉራችን ከደረቀ ጭቃ ቅባት ቀብተን በምናበጥርበት ሰዓት፣ ሞቅ ሞቅ በምናደርግበት ሰዓት ቅባቱ ወደ ፀጉራችን እንዲገባና እንዲፋፋና እንዲለሰልስ ስለሚያደርግልን በወር ሁለት ጊዜ መጠቀም እንችላለን፣ በስሱ ማለት ነው። ግን ሁል ጊዜ ፀጉራችንን በዚህ ምንሞዥ ከሆነ ፀጉራችን አደጋ ላይ ነው የሚሆነው ማለት ነው። ማሰብ አለባችሁ። ስለዚህ ማበጠሪያ እንዲሁም ፊት ፊቱም እንደዚሁ ደግሞ የሚደርቅባችሁ ከሆነ እንደዚህ ጭቃ ቅባት ወይም ደግሞ እንደዚህ አይነት ቫዝሊን የሆኑ ቅባቶችን ቀብታችሁ ሞቅ ሞቅ አድርጋችሁ ቁጥርጥር ስርት ወይም ደግሞ ግምድ ብታደርጉት ፀጉራችሁ ይስተካከላል ማለት ነው። ፀጉር ያድጋል፣ በምንም መልኩ ያድጋል። ፀጉር ነግሬያችኋለሁ፣ እንደ ጥፍር ነው፣ ማደግ ይችላል። ግን የእናንተ አያያዝ የምትጠቀሙት ነገር ይወስነዋል። ፀጉራችሁንም አይነቱን ደግሞ ማወቅ አለባችሁ ማለት ነው።
እሺ፣ ውሃውን እንደዚህ ነው የምናሞቀው፣ አናፈላም፣ ለብ ነው የምናደርገው። አሁን እንደዚህ ሲሆን ይበቃዋል። ይሄው እንደዚህ ጎድጓዳ ሳህን ላይ አድርጌዋለሁኝ። ምናልባት የማንጠቀመው ነገር ቢሆን ይመረጣል። እንግዲህ የሞቀው ውሃችን ይሄው ሳህኑ ላይ የደረቀው ፀጉራችን፣ ከጫፍ ያለው ፀጉራችንን አምጥተን ለአንድ 10 ደቂቃ ያክል እንደዚህ ጫፉን እንዘፈዝፈዋለን። እንደ አማራጭ ነው የምላችሁ። በጣም ብዙ አማራጭ አለ፣ ግን ይሄኛውም አንድ አማራጭ ስለሆነ ማለት ነው። ከዛ አንድ 10 ደቂቃ ያክል ከዘፈዘፍን በኋላ እንትን እንለዋለን ማለት እናወጣዋለን። በነገራችን ላይ የኔ ፀጉር ደርቆ አይደለም፣ ግን እናንተን ለማሳየት ስለፈለኩኝ ነው። ይሄው እንደምታዩት ጫፉን እንደዚህ ዘፍዝፌ የሞቀ ውሃው ላይ አውጥቼዋለሁ። አሁን ይሄንን ማድረግ አለብን፣ ቶሎ ብለን እንሰራዋለን ማለት ነው። ስትሰሩም አንደኛ ስህተት ስለምትሰሩ ነው ፀጉራችሁ የማይስተካከለው። የአብዛኞቻችሁ እህቶቼ ፀጉራችሁ normal አይደለም፣ ጤናማ አይደለም። ስለዚህ ጤናማ ለማድረግ መሞከር አለባችሁ። ፀጉራችሁን ክርር አድርጋችሁ መስራት የለባችሁም በጭራሽ። አያችሁት? አያችሁ ጫፉ ዘና ያለ ስሬት ነው የምሰራውና ምንም ፀጉራችሁ እንትን እንዲጎዳ መፍቀድ የለብንም። በስንት ጊዜሽ ነው የምትታጠቢው ፀጉርሽን? በስንት ጊዜ የምታጠብ ይመከራል ላላችሁ እህቶቼ፣ ፀጉራችን የሆነ ጊዜ ላይ ቶሎ ሊቆሽሽ ይችላል። ወይም የምንጠቀማቸው ነገሮች ወይ ደግሞ ስራ ስንሰራ ወይ ደግሞ የሆነ ቦታ ላይ ፀጉራችን ላይ የሚቦኑ ነገሮች ፀጉራችን ቶሎ እንዲቆሽሽ የሚያደርግበት አጋጣሚ አለ። በዛን ሰዓት ግዴታ እንታጠባለን። እኔ ግን በወር 3 ጊዜ እታጠባለሁኝ። አንዳንድ ሰው እንግዲህ በወር 2 ጊዜ ሊታጠብ ይችላል። ቢሆንም ግን ፀጉራችን ቆሽሾ ማስቀመጥ የለብንም። ለምን እነዛ ነገሮች ቡናኞቹም ሆኑ ለፀጉራችን ስለሚጎዱ፣ ፀጉራችንን ሊሰባብሩብን ስለሚችሉ ቶሎ ወዲያው መታጠብ አለብን። አያችሁ፣ እኔ ፀጉሩን የሰራሁት ሰው የሚገርመው ነገር ፀጉሩ ተስተካክሏል። እኔ አሁን ቤተሰብ ዙሪያ በጣም ፀጉራቸውን እንከባከባለሁኝና እሰራላቸዋለሁ። በተለይ የልጅ ፀጉር እኔ የሰራው ጊዜ በጣም ነው ፀጉሯ እንትን የሚለውና እንዲህ ስናበጥር በሚያያዝብን ሰዓት ዝም ብለን አይደለም እንጨት ያለብን፣ በእጃችን እንደዚህ ማፍታታት አለብን። ገባ ብለን ፀጉራችን ላይ ማፍታታት ግድ ይላል፣ ከማበጠራችን በፊት ማለት ነው። የተያያዘውን ነገር በእጃችን መፍታታት ለምን እንዲነቃቀልብን ወይም ደግሞ እንዲሰባበር እንዲነጭ ያደርጋል ማለት ነው። አሁን በውሃ እንትን ስላልኩት ያው ሁሉም ስላልሆነ ተያያዘ ማለት ነው። እንደዚህ አድርጋችሁ መለያየት ያችሁ። አብዛኛውን ሰው ፀጉሩ ረጅም ሰው ፀጉሩን የሚቆርጠው ለምንም ነገር ብሎ አይደለም። ፀጉር በጣም ረጅም ፀጉር ፊት ይበላል፣ ፊት ያከሳል፣ የፊት ገጽታችንን እንትን ይለዋል ማለት ነው፣ ይገለዋል። ስለዚህ ብዙ ጊዜ ረጅም ፀጉር ያላቸው እህቶቼ ምናልባት ኢትዮጵያ ውስጥ ሊሆን ይችላል እንጂ ውጭ ላይ ቁርጥ ነው የሚያደርጉት አስቀምጦ። አረቦችን እስኪ ተመልክታችሁ ከሆነ ረጅም ፀጉር ኖሯቸው ወዲያው ነው የሚቆርጡት፣ የሚያሳጥሩት። ለምን ስትሏቸው ፊቴን ያበላሽብኛል ነው የሚሉት። እና አብዛኛውን ሰው ፀጉሩን የሚያሳጥረው ለዛ ነው። እውነትም ደግሞ ራስ ምታትን እንዲህ የፊት መጨምደድን ምናምን ያስከትላል። እና አብዛኞቻችሁ ደግሞ ያው ያንቺ ተፈጥሮ ነው ያላችሁት የማይሰባበረው ተፈጥሮ ነው። እንደገና ደግሞ የሆነ ችፍርግ ያላለውስ የማይደርቀውስ ተፈጥሮ ነው። ስለዚህ ራሳችሁን ማሳመን አለባችሁ። ለፀጉራችሁ መበላሸት የእናንተ አስተዋጽኦ ስላለው ፀጉራችሁን ከያዛችሁት 100% ፀጉራችሁ ይስተካከላል። እስኪ የኔን ምክር ውሰዱና ከዛ ፀጉራችሁን መልሱ። እንግዲህ የዛሬው ቪዲዮዬ ወይም እናንተን ያስገነዘብኩበት መልእክት ነው። ይህንን ይመስላል። በቀጣይ በ challenge እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እንደዚህ ሰርታችሁ ፀጉራችሁን ማሳመር፣ ማስረዘም እንዲሁም መንከባከብ ጤናማ እንዲሆን ማድረግ ትችላላችሁ። በያላችሁበት ሰላማችሁ ይብዛልኝ።